ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከማስደምጣችሁ መረጃዎች መካከል አሳዛኙን መረጃ የቄለም ወለጋውን ጥቃት በተመለከተ የአካባቢው ነዋሪዎች ተጨማሪ መረጃ ሰጥተዋል። ጥቃቱ ሲፈጸም ያዩ፣ ጥቃቱ ከተፈጸመ በኋላ በአካባቢው የደረሱና የተለያዩ አካላት ዝርዝር መረጃዎችን ስለ ጥቃቱ ሰጥተዋል። የማስደምጣችሁ ይሆናል። በሌላ በኩል የአማራ ክልል መንግስት የሀዘን መግለጫ አውጥቷል። በተመሳሳይ ከኦሮሚያ ክልልም የተሰማ የሀዘን መግለጫ አለ። እንዲሁ የማስደምጣችሁ ነው የሚሆነው። በሌላ በኩል ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሀዘን መግለጫ አውጥተዋል። በሀዘን መግለጫቸውም በቀጣይ ስለሚሰሩ ጉዳዮች፣ ይህንን ለማስቆም በቀጣይ ይሰራሉ ስላሏቸው ጉዳዮችም አንስተው ዝርዝር ማብራሪያ ሰጥተዋል። አጠር ባለ መግለጫቸው እነዚህንና ከዚህ አሳዛኝ ጥቃት ጋር በተያያዙ መረጃዎችን እንዲሁ የማስደምጣችሁ ነው የሚሆነው። እስከ ፍጻሜ ቆይታችሁ መረጃዎቹን አድምጡ ጋበዝኩ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ በመሆን በርካታ መረጃዎችን በየሰዓታቱ ልዩነት አግኙ ጋበዝኩ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በትናንትናው ዕለት በኦነግ ሸኔ የተፈጸመውን ጥቃት በተመለከተ የአካባቢው ነዋሪዎችና ከጥቃት የተረፉ ሰዎች ተጨማሪ መረጃ ሰጡ። በኦሮሚያ ክልል ቄለም ወለጋ ዞን ሀዋ ገላን ወረዳ ውስጥ በታጣቂዎች በተፈጸመው ጥቃት በርካታ ሰዎች መገደላቸውን የዓይን እማኞች ለቢቢሲ የዜና ወኪል ተናግረዋል። የዓይን እማኞቹ ትናንትና ሰኔ 27 ቀን 2014 ዓ.ም ከማለዳው 12 ሰዓት ገደማ ጀምሮ እስከ ረፋድ 4 ሰዓት ድረስ በዘለቀው ተከታታይ ጥቃት በአካባቢው የሚኖሩ ንጹሐን ዜጎች ተጨፍጭፈዋል፣ ተገለዋል ብለዋል። የሟቾች አስክሬን ገና እየተሰበሰበ በመሆኑም የተገደሉት ሰዎች ቁጥር በትክክል መግለጽ ያልቻሉት የአይን ምስክሮቹ ሕፃናትን ጨምሮ በመቶዎች የሚቆጠሩ ሰዎች እንደተገደሉ ለቢቢሲ ተናግረዋል። ቢቢሲ ያነጋገራቸው የአካባቢው ነዋሪዎችና የአይን እማኞች ጥቃቱ በትናንትናው ዕለት ማለዳ መጀመሩን ገልጸው መንደር 20 በሚባለውና ብዙ የአማራ ክልል ተወላጆች ባሉበት አካባቢ የተፈጸመ ጥቃት ነው ብለዋል። ጥቃቱ ሲፈጸም በአካባቢው ሚሊሻዎች እንጂ ሌሎች የጸጥታ አካላት እንዳልነበሩ የገለጹት የዓይን እማኙ እስከ ረፋዱ 4 ሰዓት ድረስ ተኩስ እንዳላባራና ተኩሱ ከሚሊሻዎች አቅም በላይ እንደነበር ተናግረዋል። ከዚህም በርካታ ሰዎች መገደላቸውን እንዲሁም አብዛኞቹ የጥቃቱ ሰለባዎችም የወራት ዕድሜ ያላቸው ጨቅላ ሕፃናት፣ ሴቶችና አረጋውያን መሆናቸውን ገልጸዋል። ከጥቃቱ እንደተረፉ የሚናገሩት የአይን ምስክር አስክሬን ገና ለቅመን አልጨረስንም፣ በረሃ ላይ ወስደው ሰው ጨፍጭፈዋል፣ መስጊድም የተሰበሰበ አስክሬንም አለ፣ ሐኪሞችም መጥተው ማድረቂያ አድርገውም ሄደዋል። የሚታየውን ነገር ሁሉ ለመግለጽ በእጅጉ ይከብዳል፣ ያሳዝናል ብለዋል። በጭፍጨፋው ፈንጂ በስለትና በጥይትም ጥቃት እንደተፈጸመ የዓይን እማኞች ገልጸዋል። በጥቃቱ ከ45 በላይ ቆስለው ሆስፒታል መግባታቸውንና ሆስፒታል ከገቡት ውስጥም ሕይወታቸው ያለፈ ግለሰቦችም እንዳሉ የዓይን እማኙ ምስክርነታቸውን ለቢቢሲ ሰጥተዋል። ከዚህ በተጨማሪ በንብረት ላይ የዘረፋና ውድመት መፈጸሙን ገልጸው ከ50 እስከ 70 የሚሆኑ ቤቶችም መቃጠላቸውን ተናግረዋል። ሌላኛው የመንደር 10 ነዋሪና ተኩሱ ካባራ በኋላ ወደ አካባቢው እንዳመራ የሚናገረው የዓይን እማኙም ጥቃቱ መንደር 20 በተባለው አካባቢ በስፋት እንደተፈጸመ ገልጿል። ሌሊት 12 ሰዓት ገቡ ተባለ። ከዚያም እስከ ቀኑ 4 ሰዓት ድረስ ተኩስ ነበረ። ብዙ ጊዜ በአካባቢው የተኩስ ልውውጥ ስለነበረ የተለመደ መስሎን ነበር። ነገር ግን ተኩሱ እስከ 4 ሰዓት ድረስ ቀጥሎ ጋብ አለ ብሏል። ከዚያም ወደ ስፍራው ሲደረስ ያየነው ነገር ከአእምሮ በላይ ነው ሲል ይገልጸዋል። በአይኔ ያየሁት ነገር በእጅጉ አሰቃቂ ነው። የ2ና የ3 ወር ሕፃናት እናትና ልጆች በግፍ ተገድለው በጣም ያሰቅቃል፣ ያሳዝናል ብሏል። እርሱ እንደሚለው ብዙ ሰዎች አልቀዋል። ከቤት ወደ ጫካ ተወስደው አንድ ላይ ሕፃናትና ሴቶች ተጨፍጭፈዋል። ገና የሟቾች አስክሬን እየተሰበሰበ መሆኑን የገለጸው የዓይን እማኙም የተገደሉት ሰዎችም በመቶዎች ሊቆጠሩ እንደሚችሉ ገልጿል። መንደር ውስጥ የተገደሉት ሽማግሌዎች፣ ሴቶችና ሕፃናት ናቸው። ወጣቶችን ደግሞ አስገድደው ወደ ጫካ ይዘው ሄደዋል ብሏል። ግን እስካሁን ድረስ አልተመለሱም ሲልም በታጣቂዎች ታግተው የተወሰዱ ሌሎችም ሰዎች መኖራቸውን ተናግረዋል።
የዓይን እማኞቹ እንደሚገልጹት ጭፍጨፋውን የፈጸመው የኦነግ ሸኔ ቡድን እንደሆነ ገልጸዋል። የዓይን እማኞቹ እንደሚሉት ከሆነ ታጣቂዎቹ በአካባቢው ገብተው ጥቃቱን ሲፈጽሙ በሰፈር ከተቋቋመው ሚሊሻ በስተቀር ሌላ የጸጥታ ኃይል በአካባቢው እንዳልነበረ ገልጸዋል። የተወሰኑት ታጣቂዎችም ከሚሊሻዎቹ ጋር ሲገጥሙ ገሚሶቹ የሸኔ ታጣቂዎች በየሰፈሩ እየሄዱ ጭፍጨፋ መፈጸማቸው ተዘግቧል። ቀድሞውኑ በአካባቢው ታጣቂዎቹ እንደሚንቀሳቀሱና እንዲሁም ማስፈራሪያና ዛቻ በነዋሪው ላይ እንደሚያደርሱ የገለጸው የአካባቢው ነዋሪና ለቢቢሲ እማኝነቱን የሰጠው ግለሰብ ቀድሞውኑም ነዋሪው ደህንነት ይሰማው እንዳልነበረ ለቢቢሲ እማኝነቱን ሰጥቷል። በጥቃቱም መንደር 20 እና መንደር 15 የሚኖሩ በርካታ ዜጎችም በስለት፣ በቦምብና በጥይት በአሰቃቂ ሁኔታ መገደላቸውን ነው የገለጹትም። በተለይም ከቅርብ ጊዜ ወዲህ በኦሮሚያ ክልል የተለያዩ አካባቢዎች በሰላማዊ ነዋሪዎች ላይ ጥቃት ሲፈጸም የመጀመሪያው እንዳይደለ ተገልጿል። በምዕራብ ወለጋ፣ ቄለም ወለጋ፣ ምስራቅ ወለጋ፣ ሆሮ ጉዱሩ ወለጋና ምስራቅ ሸዋ ዞኖች ውስጥ የተለያዩ አካባቢዎች ላይ በታጣቂዎች በተፈጸመ ጥቃት በርካታ ሕፃናትና ሴቶችን ጨምሮ በርካቶች መገደላቸው ይታወቃል። ይህ በዚህ እንዳለ የአማራ ክልል በወቅታዊ ጉዳዩ ዙሪያ የሐዘን መግለጫ አውጥቷል። የአማራ ብሔራዊ ክልላዊ መንግስት ባወጣው መግለጫ በኦሮሚያ ክልል ቄለም ወለጋ ውስጥ በሚኖሩ ንጹሐን ዜጎች ላይ በደረሰው ጭፍጨፋ የተሰማውን ጥልቅ ሐዘን ገልጿል። የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ በሰጡት መግለጫ የሸኔ ቡድን ዛሬም ሰላምን በሚሻው ንጹህ ሕዝባችን ላይ የሞት ጽዋን የሚያዘንብ የጥፋት መልአክ ሆኗል ብለዋል። ከማንኛውም የሰው ዘር ጋር በሰላም መኖርን፣ ሰርቶ መበልጸግንና አግኝቶ መደሰትን ብቻ የሚሻው የአማራ ሕዝብም ሆነ የጥቃቱ ሰለባ የሆኑ ወገኖች ሰላምን በማይሹ የሀገርና የሕዝብ ጠላቶች እንዲህ የመጠቃታቸው ብቸኛው ግብ ኢትዮጵያንና ኢትዮጵያዊነትን ለማንበርከክ አልመ መሆኑን ገልጸዋል። በኦሮሚያ ክልል ቄለም ወለጋ ውስጥ በሚኖሩ ንጹሐን ዜጎች ላይ በደረሰው ጭፍጨፋ ለመላው ሕዝባችን መጽናናትን እንመኛለን ብለዋል። ዛሬም ሆነ ነገ የዚህ ችግር ብቸኛው መፍትሄ የህዝባዊ አንድነት ጠላትና በጋራ ሰርቶ የማደግ ደመኛ የሆኑ ጸረ ኢትዮጵያና ኢትዮጵያዊነት የሆኑ ሁሉንም ኃይላት ያለ ምንም ቅድመ ሁኔታ እንደ ህዝብ በአንድነት ታግሎ ማሸነፍ ሲቻል ብቻ ነው ብለዋል። ይህንን መሰል ጥቃቶችን በመፈጸም መሪር ሐዘን ላይ የሚጥሉንን ጠላቶቻችንን ታግሎ ለማሸነፍ ለዚህ ጉዳይ ከስሩ መፍትሄ ለመፈለግ ደግሞ ሁሉም ኢትዮጵያዊ በአንድ ድምፅ ይህን ድርጊት በመቃወም የመፍትሄው አካል ሊሆን ይገባል ማለታቸውን የክልሉ ኮሚኒኬሽን ቢሮ ያወጣው መረጃ ያሳያል። ይህ በዚህ እንዳለ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር የሆኑት አቶ ደመቀ መኮንን የሐዘን መግለጫ አውጥተዋል። በወለጋ አካባቢ አሁንም አሸባሪው የሸኔ ቡድን በንጹሐን ወገኖቻችን ላይ አሳዛኝ ጭፍጨፋ አካሂዷል ያሉት ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጥቃቱ የአማራ ብሔር ተወላጆችን ኢላማ ያደረገና ተጠቂዎችንም ለመከላከል ሙከራ ባደረጉ የኦሮሞ ተወላጆች ላይ ጭምር ያነጣጠረ ጥቃት ነው ብለዋል። ይህ ቡድን ሕፃናት፣ እናቶችና ደካማ አረጋውያንን ለይቶም በተደጋጋሚ ጥቃት በመፈጸም ሀገርን የማፍረስ ተልእኮ ያነገበ የተስፋ ቢሶች ጥርቅም መሆኑን በተግባር ያረጋግጣል ያሉት አቶ ደመቀ መኮንን መንግስት በመላው ሀገሪቱ በተለይም ተደጋጋሚ ጥቃት በሚፈጸምባቸው አካባቢዎች በሕግ ለማስከበር፣ ሰላምና ጸጥታን ለማስፈን እንዲሁም ዜጎች የተረጋጋ ሕይወት እንዲመሩ ለማስቻል ጠንካራ ርብርብ እየተደረገ ቢሆንም አሁንም በተለያዩ አካባቢዎች የሸኔ ቡድን በንጹሐን ዜጎች ላይ ያነጣጠረ ጥቃት መፈጸሙን ቀጥሏል ብለዋል። በማንኛውም መመዘኛ ድርጊቱ ጸረ ኢትዮጵያ ኃይሎች ቅንብር እየተፈጸመ ያለ ኢሰብአዊና ዘግናኝ በመሆኑ መንግስት ከአካባቢው ሕዝብ ጋር በመተባበር የጀመረውን ሕግ የማስከበር እንቅስቃሴ አጠናክሮ ይቀጥላል ብለዋል። አቶ ደመቀ መኮንን አክለውም በወገኖቻችን ላይ ተጨማሪ ጥቃትና ጭፍጨፋ እንዳይከሰትም በሁሉም አካባቢዎች ተጋላጭ ቀበሌዎችና መንደሮችን በመለየት አስፈላጊውን ጥበቃ እንዲደረግላቸው እንዲሁም ነዋሪው ራሱን በተደራጀ መልኩ እንዲከላከል የሚሊሻና የህብረተሰብ አቀፍ ወንጀል መከላከል ስርዓትም ተጠናክሮ እንዲቀጥል ይደረጋል ብለዋል። በስተመጨረሻም ህብረታዊ የትግል እንቅስቃሴዎችን እንዲያከሽፍ ጠላት አስልቶም በርቀት የሚጠባበቀው የሴራ ውጤት በመሆኑ በተደጋጋሚ በደረሰብን ጥፋት ሳንንበረከክ አንድነታችንን አጥብቀን በጽናት እንድንጓዝ አደራ እያልኩኝ በተጎጂ ወገኖች ስም የተሰማኝን ልባዊ ሐዘኔን እገልጻለሁ ሲሉ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር አቶ ደመቀ መኮንን መልእክታቸውን አስተላልፈዋል። በተያያዘ ዜና የኢትዮጵያ መንግስት የሸኔ ቡድንን ለመደምሰስ እየወሰደ ያለውን የማያዳግም እርምጃ ተጠናክሮ እንደሚቀጥል የጨፌ ኦሮሚያ አስታውቋል። ጨፌ ኦሮሚያ ባወጣው መግለጫ በኦሮሚያ ክልል ቄለም ወለጋ ዞን ሀዋ ገላን ወረዳ አሸባሪው የሸኔ ቡድን በንጹሐን ዜጎች ላይ በፈጸመው ጥቃት የተሰማውን ጥልቅ ሐዘን ገልጿል። ጨፌው በመግለጫው ህዝብን ከዚህ አሸባሪ ቡድን ጥቃት፣ እንግልትና ስቃይ ለመታደግ መንግስት የሚወስደውን እርምጃ አጠናክሮ ይቀጥላል ብለዋል። ሸኔ በወሰደው ዘግናኝ እርምጃ ንጹሐን ዜጎች በመጨፍጨፋቸውና በድርጊቱም እጅግ ማዘኑን የገለጸው የጨፌው መግለጫ የአካባቢው ህዝብም በንቃት ከጸጥታ አካላት ጋር በመሆን አሸባሪው ሸኔ በማያዳግም ጠንካራ ዘመቻ ለማስወገድ እየተወሰደ ያለው እርምጃ እንዲደግፍ አሳስቧል። ጨፌው በአሸባሪው ሸኔ ለተቀጠፉት ዜጎችም ጥልቅ ሐዘን እንደተሰማውና ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናት እንደሚመኝም መግለጹ ተዘግቧል። ክቡራን አድማጮች፣ በዚህ አሳዛኝ የታጣቂዎች ጭፍጨፋ ቤተሰቦቻቸውን፣ ወዳጅ ዘመዶቻቸውን ላጡ በሙሉ መጽናናትን ተመኘው። የሰዓቱን አጫጭር መረጃዎች እዚህ ጋር አበቃሁ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።